እንግዲህ ተከታታዮቼ እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት የቡላ፣ የኪንዋና የገብስ ዱቄት ገንፎ ይሆናል። እንደምትወዱት ተስፋ አደርጋለሁ። እንዴት እንደምሰራው እንከታተል። እንግዲህ ተመልካቾቼ ዛሬ የማሳያችሁ ገንፎ ለሁለት ሰው የሚበቃ ገንፎ ይሆናል። እዚህ ጋር አነስ ያለ ድስት እናዘጋጃለን። እዚህ ጋር የገብስ ዱቄት አለኝ፣ የቡላ ዱቄት፣ ሌላው ምንድነው ኪንዋ ዱቄት አለኝ። እነዚህን የለካኋቸው በ1/4 በሚለው ኩባያ ነው። መጠናቸው ሁሉም እኩል ነው። ከሶስቱም ዱቄት 1/4 ኩባያ ዱቄት ነው ያደረኩት። ለሁለት ሰው የሚበቃ ገንፎ ነው ብያችኋለሁ። መጀመሪያ እንግዲህ እዚህ ጋር አነስ ያለ ድስት አለኝ። ዛሬ እሱን ነው የምጠቀመው። የውሃውን ልክ ደግሞ አሁን አብረን የምናየው ይሆናል ማለት ነው። በመጀመሪያ 2 ኩባያ ውሃ እናደርጋለን። እኔ ሞቅ ያለ ውሃ ስለነበረኝ ሞቅ ያለ ውሃ ነው ያደረኩት። ቀዝቃዛ ማድረግ ይቻላል፣ ግን ውሃው በጣም እስኪፈላ አትጠብቁት። በጣም የፈላ ውሃ ውስጥ ዱቄት ስንከት የመጓጎል ጸባይ ስላለው ውሃው ልክ መፍላት ሲያስብ ዱቄቶቻችንን መጨመር እንጀምራለን ማለት ነው። በመጀመሪያ አንድ የሻይ ማንኪያ ጨው እዚህ ጋር ጨምራለሁ። እንዳልኳችሁ ውሃው በጣም እስኪፈላ መጠበቅ የለብንም። ውሃው ሞቅ ሲል ዱቄታችንን ለመጨመር እንዘጋጃለን። ዱቄቶቹ የሚገቡበት ምንም step የላቸውም። እያንዳንዱን ዱቄት በየተራ እንደዚህ አድርገን እንጨምራለን። የገብሱን፣ የቡላውንና የኪንዋውን ዱቄት በየተራ ሶስቱንም እንደዚህ ከጨመርን በኋላ ማማሰል እንጀምራለን። እንግዲህ እጃችን ለመጀመሪያዎቹ 5-6 ደቂቃዎች ብዙ ባያርፍ ጥሩ ነው። ምክንያቱም የመጓጎል ጸባይ ያመጣል እና በደንብም ላይቀላቀል ስለሚችል ድስታችንን በአንድ እጃችን በደንብ አድርገን ይዘን ገንፎአችንን እንደዚህ ማማሰል እንጀምራለን ማለት ነው። እንግዲህ እንደዚህ ያዝ አድርገን ላግ እያደረግን እናማስለዋለን። እንግዲህ ገንፎ ሲገነፋ ያው እጅ ያደክማል። ብዙ መታሸትና መላግ አለበት በደንብ እሳት እንዲገባውና እንዲጣፍጥ። አሁን እንግዲህ እንደዚህ ስልገውና ሳበስለው ወደ 20 ደቂቃ ሆኖኛል። ተጨማሪ አንድ 10-15 ደቂቃ እንደዚህ እየላኩ አሸዋለሁ። እሳታችንን መቀነስ እንችላለን። እሳቱን ቀነስ አድርገን እጃችንን ማረፍ ማለት እንችላለን መሀል ላይ። አሁን እንግዲህ ሳየው ትንሽ ጠንከር ያለ ስለመሰለኝ የፈላ ውሃ አለኝ አጠገቡ፣ የፈላ ውሃ ያዘጋጀሁት፣ እሱን ከላይ ሩብ ኩባያ ጨምርበትና እንደገና እየላኩ አማስለዋለሁ ማለት ነው። አሁን የጨመርኩት ውሃ ሩብ ኩባያ ነው። ያው እንግዲህ ማማሳችንን እንቀጥላለን። እንደምታዩት በጣም ቆንጆ ነው። Texture ኡን ስታዩት እንግዲህ ይሄ ሶስት አይነት እህል ነው። ኪንዋ፣ ቡላ እና የገብስ ዱቄት ነው። በደንብ ሆኖ በስሏል። እንግዲህ እንደዚህ እየላኩኝ አንድ 10-15 ደቂቃ እንደገና በደንብ እያሸሁት ቆያለሁ ማለት ነው። እንግዲህ ገንፎ ስናገነፋ የመላላትና ጠበቅ የማድረግ ጉዳይ የራሳችን ነው። ግን እንደዚህ ላላ ያረኩበት ምክንያት ውስጡ ቡላ አለው። ስለዚህ ቡላ ከእሳቱ ሲወጣ የመወፈር የመርጋት ጸባይ ስለሚያመጣ ገንፏችን ውስጥ ቡላ ካደረግን አሁን እንደምታዩት ቅጥነት ላላ ብሎ ሲወጣ በጣም በጣም ቆንጆ አይነት ገንፎ texture ይዞ ነው የሚወጣው። እንግዲህ ገንፎ ስናገነፋ እንደ ምርጫችን ነው። በወተትም ማገንፋት እንችላለን። እኔ ግን ዛሬ በውሃ ነው ያገነፋሁት። አሁንም እንግዲህ እንደምታዩት ማማሰሌን ቀጥያለሁ። ይሄንን ገንፎ እንግዲህ ዱቄቱን ከጨመርኩት አንድ 40 ደቂቃ ሆኖኛል። ገንፎ ያው more ስናበስለው ይጣፍጣል። ድስቴን እንደምታዩት nonstick ነው፣ የማያጣብቅ ነው እና ለዛ ነው ምንም ነገር አልያዘም። ብዙ ጊዜ ገንፎ ስናገነፋ ዋናው የምንቸገርበት ምክንያት የድስታችን አይነት እንደዚህ non-stick ካልሆነ ተጣብቆ በጣም ነው የሚያሰለቸን። ካለን መጠቀም እንችላለን፣ ከሌለን ግን እሳታችንን ቀነስ አድርገን ማገንፋት እንችላለን። ግን የኔን ድስት እንደምታዩት ከስር ይታያል፣ ሳማስለው ምንም ነገር አልያዘም። ያ የድስቱ አይነት ነው እንግዲህ። ገንፎ በደንብ አብስለን ስንበላው በጣም ነው የሚጣፍጠው፣ ጣዕሙ ያስታውቃል። ስለዚህ የሚጣፍጥ ገንፎ መብላት ከፈለግን መድከም ይኖርብናል ማለት ነው። ማማሰሉ ቀላል ላይሆን ይችላል፣ ግን መጨረሻ ላይ ውጤቱ ቆንጆ ነው የሚሆነው። ስናማስለው ደግሞ የመድረቅ ፀባይ ስላለው እንደዚህ በምናማስልበት ጊዜ ጥግ ጥጉን ጥርግርግ እያደረግን ከጎን ያለውን ወደ ውስጥ እየመለስን እኩል እንዲበስል ማማሰላችንን እንቀጥላለን። ወደ 50 ደቂቃ ሆኖኛል አሁን እያሸው፣ ግን እንደምታዩት 30 ደቂቃ ከሞላኝ በኋላ እና ከበሰለ በኋላ ምድጃውን ቀነስ አድርጌ ነው እያማሰልኩ ያለሁት። እንደዛ ሲሆን ያው አይቃጠልብንም ድስታችን። እንግዲህ አሁን ወደ መውጣቱ ደርሷል። ቅቤ አዘገጃጃለሁ። የምገለብጥበትንም ሳህን አዘጋጅቼ ሳህን ላይ ሳረገው አብረን የምናየው ነገር ይሆናል ማለት ነው። እንግዲህ አሁን ገንፎ ሳገነፋ አንድ ትዝ ያለኝ ነገር ምንድነው? እናቴ በልጅነታችን ገንፎ በምንሰራበት ጊዜ እንደዚህ አይነት ድስት አልነበራትም እና ቂጡ ያው መያዙ አይቀርም የድስቱ፣ እና ገንፎ ከተገለበጠ በኋላ የገንፎ ፍቅፋቂ መብላት በጣም ነበር የሚያስደስተኝ። I hope እናንተም እንደዛ አይነት የልጅነት ትዝታ እንደሚኖራችሁ እተማመናለሁ። አሁን እንደምታዩት ምድጃውን አጥፍቼዋለሁ። የምገለብጥንበትን እቃ አዘጋጅና ገንፏችንን ገልብጠን እናየዋለን ማለት ነው። ተከታተሉኝ። አመሰግናለሁ። ቪዲዮ ላይ እንደምታዩት ገንፎ መብሰሉ የምናውቀው እንዴት ነው? ጥቅልል ብሏል፣ አንድ ላይ ተያይዟል እህሉ። እሺ ተመልካቾቼ፣ እንግዲህ ያው እዚህ ጋር ሳህን አዘጋጅቻለሁ። ይሄ ቅቤ ቤቴ የማነጥረው ቅቤ ነው። ቅቤውን አቅልጬዋለሁ ያው እንዲመቸኝ። ቅቤውን ካላቀለጥኩት ገንፎ ይቀዘቅዝብኛል ብዬ ስለማስብ ቅቤው እስከሚቀልጥ ቅቤውን አቅልጬ ሳህን ላይ አድርገውና ገንፎዬን እንግዲህ ከድስት ውስጥ እንደዚህ አድርጌ ገለብጠዋለሁ። እንደምታዩት በጣም የውፍረቱ መጠን ተመጣጣኝ ነው። ከዚህ በላይ መቅጠንም መወፈርም አይኖርበትም። ይመቻል። ያው በማንኪያ ነካ ነካ ስናደርገው ያስታውቀናል። እንግዲህ ይሄ ሶስት አይነት እህል ነው። በጣም ለጤና ተስማሚ እንደሆነ እርግጠኛ ነኝ። ቡላ ነው፣ ገብስ ነው እና ኪንዋ ነው ያለው። የኪንዋ ዱቄት ደግሞ እንግዲህ እንደምታውቁት በጣም ለጤና ተስማሚ የሆነ ዱቄት ነው። Gluten free ነው። እንግዲህ ቅቤያችንን መሀል ላይ ካደረግን በኋላ አንድ ማንኪያ በርበሬ ወይ ሁለት ማንኪያ በርበሬ፣ የምንፈልገውን መጠን ያህል በርበሬ መሀል ላይ እናደርጋለን። ሚጥሚጣ የሚያደርግ ሰው አለ፣ ሚጥሚጣ ማድረግ ትችላላችሁ። እኔ ግን በበርበሬ ስለምወድ ነው በርበሬ ያረኩት። እንግዲህ ገንፏችን ለመበላት ተዘጋጅቷል። በጣም ነው የሚያምረው። ቆንጆ እንደሆነ ያስታውቃል። አበሳሰሉም በጣም በጣም ቆንጆ ነው። እስቲ ቀምሼ ደግሞ አሳያችኋለሁ። ተከታተሉኝ። እንግዲህ ስሰማ እጅ የሚያስቆረጥም ዶሮ ወጥ ሲባል ነው የምሰማው። ይሄ ግን እጅ የሚያስቆረጥም ገንፎ ይመስላል። እስቲ ልቅመሰው። በጣም እንደሚጣፍጥ ተስፋ አደርጋለሁ። Wow፣ በጣም ነው የሚጣፍጠው። Texture ኡ ቆንጆ ነው። በተለይ ለልጆች ቁርስ በምንፈልግ ሰዓት፣ ለቤተሰብ ቁርስ በምንፈልግ ሰዓት መጠቀም እንችላለን። እንግዲህ ይሄንን ከሶስት አይነት እህል የተዘጋጀ ገንፎ ሰርታችሁ አስተያየታችሁን እንደምታስቀምጡልኝ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን subscribe ማድረግ አትርሱ። ቤቲ Ethiopian Food ይላል የኔ ቻናል። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።